ጤና ይስጥልኝ። ጎልደን ሆምሶች ነን። ጎልደን ሆምስ እንግዲህ ከዚህ በፊት በአፓርትመንት ቤት ሽያጭ ላይ ነበረ በሰፊው የምንታወቀው። አሁን ደግሞ በአዲስ ሀሳብ በአዲስ አሰራር በከተማችን አዲስ አበባ ራስ ምታት እየሆነ የመጣው የመሬት ባለቤቶች አልሙ ወይ ደግሞ ሌላ ምትክ መሬት ይሰጣቸዋል እየተባሉ መሬታቸውን እየለቀቁ ይገኛሉ። ለእሱ እንግዲህ አዲስ አሰራር ይዘን መጥተናል። ይህንን ሀሳብ ደግሞ የበለጠ የሚያብራሩልን business consultant እና ኢንቨስትመንት አማካሪ የሆኑት አቶ ሉላ ሉላ አብሮኝ ይገኛሉ። አብሮ ማልማት ምንድን ነው? ሀሳቡ ምንድን ነው? ምን ምን ነገሮች ያስፈልጋሉ የሚለውን ጥያቄ አብረን እንጠይቃቸዋለን። አብረን እንኳን ደህና መጣህ ልዑል።
እንኳን ደህና ቆየሽ ማይ፣ thank you።
ዛሬ እንግዲህ የተገናኘነው ትንሽ ራስ ምታት የሆነብን ነገር አለ ከቅርብ ጊዜ ወዲህ፣ እሱ ነገር solve ለማድረግ ነው። አብሮ ማልማት ነው። ያው ሀሳቡ አዲስ ባይሆንም እናንተ በአዲስ አሰራር እንደመጣችሁ ነው። ጎልደን ኢንቨስትመንቶች እንግዲህ የጎልደን ሆምስ አዲሱ branch ኣችን ነው። ስለዚህ አብሮ ማልማት ምንድን ነው፣ ሀሳቡ የሚጀምረው ከምንድን ነው የሚለውን አጠር አድርገህ ንገረን እስኪ።
Okay፣ አብሮ ማልማት ኢትዮጵያ ውስጥ በተለይ ደግሞ አሁን አዲስ አበባ ውስጥ ትልቅ የኢንቨስትመንት እድል ይዞልን የመጣ ነው። ምንድነው? ባለመሬቶች መሬት ይዛሉ አላቸው። ከቤተሰብ የተቀበሉት የገዙት ቦታ ሊሆን ይችላል፣ ምትክ ተደርጎ የተሰጣቸው ሊሆን ይችላል፣ ወይም ደግሞ ከቤተሰብ ከእናት ከአባት ውርስ ያገኙት መሬት ሊሆን ይችላል። ያንን መሬት ቁጭ ያደርጉታል። እዛ ላይ ምንም ነገር የለውም። ስለዚህ አሁን ይሄኛው ኢንቨስትመንት እድል ይዞልን የመጣ ምንድነው? Real estate company ዎች፣ ማህበሮች፣ የተደራጁ ማህበሮች፣ ኢንቨስተሮች ይመጡና እዛ ቦታ ላይ ልማት ያለማሉ። አፓርትመንት ሊሆን ይችላል፣ ሞል ሊሆን ይችላል፣ ህንፃ ሊሆን ይችላል፣ ሆቴል ሊሆን ይችላል። ያንን ያለማሉ። ያንን ቦታ ካለሙ በኋላ ባለመሬቶቹ የመሬታቸውን ዋጋ as an investment ተደርጎ ለሰዎቹ ይሰጣል ማለት ነው። ስለዚህ ባለመሬቶች በመሬታቸው፣ ባለሀብቶች ደግሞ ብራቸውን ይዘው መጥተው እዛ ቦታ ላይ ያለማሉ። ስለዚህ ከዚህ በፊት የነበረው አንድ investor መሬትም ይገዛል፣ እዛ ላይ ያለማል። እሱ ነገር totally ቀርቶ መሬት ከባለመሬቱ ብሩን ደግሞ ከራሱ ይዞ ይመጣል። በዛ መንገድ አብረው ያለማሉ ማለት ነው።
በጣም አሪፍ ሀሳብ ነው። ግን አሁን የኔ ጥያቄ የአብዛኛው የመሬት ባለቤቶችን ጥያቄ ለምን አብረን እናልማለን፣ ምንድን ነው የምናገኘው ጥቅም የሚል ሀሳብ አላቸው። So እስኪ እሱን ንገረን።
በሁለቱም side አድርጌ በደንብ ተንተን ላድርግልሽ። በ investor ኦች side ስናይ ለምሳሌ አንድ ቦታ በሊዝም ሊሆን ይችላል ወይም ደግሞ ቤት ያለውን ቤት ሲገዙ የሚያወጡት ብር አለ። 100 ሚሊዮን ሊሆን ይችላል፣ 200 ሚሊዮን ሊሆን ይችላል። አሁን ያለው አዲስ አበባ ላይ ያለውን ገበያ እናውቀዋለን። ስለዚህ ያንን ብር ነው ቀጥታ የሚያስቆምላቸው። ይህንን ያውጡት የነበረውን ብር ሊዝ ለመግዛት ሊሆን ይችላል ወይም ደግሞ ቤት ለመግዛት የሚያወጡትን ወጪ totally ያስቀርላቸዋል። ስለዚህ 100 ሚሊዮን ወይም 200 ሚሊዮን ብር አውጥተው ቦታ ሊያገኙ ከነበረ ያንን ነገር ያስቀርላቸዋል። Instead ያንን የሚገዙበትን የነበረውን ብር ቀጥታ ወደ ኢንቨስትመንት አውጥተውት ህንፃ ይገነቡበታል ማለት ነው። ስለዚህ ለ investor ኦች ትልቁ benefit ኣቸው ይሄ ነው። በባለመሬቶች side ደግሞ ሰው መሬት ይኖርሻል። ስለዚህ ያንን መሬት የማታለሚ ከሆነ ቀጥታ መንግስት ይወስድና ምትክ ነው የሚሰጥሽ። እዛ ቦታ ላይ ለተሻለ አልሚ፣ ለተሻለ investor ይሰጣል። ምክንያቱም አዲስ አበባ ከተማችን የኢንቨስተሮች መናኸሪያ፣ የአፍሪካ ህብረት መቀመጫ፣ እንደዚሁም ትላልቅ ድርጅቶች መቀመጫ ነች። አዲስ አበባ እንደ ድሮ እንደነበረች አዲስ አበባ አትሆንም ከዚህ በኋላ። የቱሪዝም መናኸሪያ እንደዚሁም ደግሞ የትላልቅ ድርጅቶች መቀመጫ ነው የምትሆነው። ስለዚህ አዲስ አበባ ውስጥ ያለ መሬት ሁሉ valuable ነው። Especially በዚህ time በጣም valuable ነው። ስለዚህ ባለመሬቶች ያንን ቦታ የማያለሙት ከሆነ ያ ቦታ ይወሰድና ምትክ ነው የሚሰጣቸው። ስለዚህ ያንን ነገር ያስቀርላቸዋል አንደኛ። ሁለተኛ እንደ advantage ቦታው ለምሳሌ 1000 ካሬ ሊሆን ይችላል። ለቀላል calculation እንጠቀምበት። 1000 ካሬ ላይ የሆነ investor መጥቶላቸው እዛ ላይ ቦታ ቢያለሙ minimum ሁለት እጥፍ ያገኛሉ። 2000 ካሬ ወይም 3000 ካሬ ነው የሚያገኙት። 1000 ካሬ ነበራቸው። ህንፃ ከተሰራ በኋላ ግን ሁለት floor ሶስት floor ሲያገኙ ሁለት እጥፍ ሶስት እጥፍ ነው የሚያገኙት። ስለዚህ በትንሹ ሶስት እጥፍ ሁለት እጥፍ ያገኛሉ ማለት ነው። ስለዚህ ቦታቸው ላይ 5 ሳንቲም ሳያወጡ እንደውም የተሻለ ነገር አግኝተው in return ግን ሶስት እጥፍ ሁለት እጥፍ ነው የሚያገኙት ኢንቨስትመንት በ2 ዓመት በ3 ዓመት ጊዜ ውስጥ። ስለዚህ ለእነሱ ብር ሳታውጪ ኢንቨስትመንት እያደረግሽ ነው። ብር አታውጪም ግን invest እያደረግሽ ነው ለባለመሬቶች። ኢንቨስተሮች ደግሞ ብዙ ብር ሊያወጡ የነበረውን አድኖላቸው ቀጥታ ወደ ኢንቨስትመንት ነው የሚገቡት ማለት ነው።
So በጣም ጥሩ። እንደነገርከኝ ከሆነ በሁለቱም በኩል ጥቅም ነው ያለው ማለት ነው። የመሬት ባለቤቶችም ኢንቨስተሮችም ከተስማሙ በኋላ ያሉት ሂደቶች ምን ይመስላሉ? ምንድን አይነት criteria ነው የሚጠበቅባቸው? ምን ምን አይነት step ኦችን ይሄዳሉ?
ቆንጆ። ሁለቱንም የሚመዘግበው ጎልደን ኢንቨስትመንት ነው። ጎልደን ኢንቨስትመንት መጥተው ሁለቱም ይመዘገባሉ። ኢንቨስተሮችም የ company profile ኣቸውን ይዘውልን ይመጣሉ። ከዚህ በፊት የሰሩትን ስራ፣ deliver ያደረጉትን ነገር ይዘውልን ይመጣሉ። እኛም ደግሞ እነዛን real estate company ዎች criteria ዎች ስላሉ እነሱን criteria ዎች ያሟላሉ ወይ፣ really ለባለመሬቶች deliver ያደርጋሉ የሚለውን ነገር check አድርገን ከ real estate company ዎች ጋር እንጨርሳለን። በባለመሬቶቹ side ደግሞ ባለቤት መሆን አለባቸው ወይም የዛ መሬት ባለቤቶች ወይም ወራሾች መሆን አለባቸው። ከዛ በኋላ ሌላው ፕላን ስምምነት፣ ካርታ የሚሉት ነገሮች አብረው ይያያዛሉ። እነዚህም ነገሮች ሁለቱም side ካሟሉ በኋላ ከዚህ በፊት 6 ወር 7 ወር ይፈጅ የነበረውን negotiation ወይም ደግሞ መስማማት ነገሩን ጎልደን ኢንቨስትመንት አዲስ ይዞት በመጣው አሰራር መሰረት በ15 ቀን ወይም በአንድ ወር ጊዜ ውስጥ እነዚህ ነገሮች ገለን እናስረክባለን ማለት ነው። እዚህ criteria ውስጥ ምን ምን ይደረጋል? ለባለመሬቶች guarantee ዎች ይሰጣሉ። ይህንን ነገር ከባለመሬቶች ጋር more በደንብ discuss የምናደርገው ነገር ነው የሚሆነው። ለባለመሬቶች guarantee ዎች ይሰጣል። Investor ኡ ደግሞ ቀጥታ ወደ investor ኡ ካርታ ይዞርለታል ማለት ነው። ይሄኛው አሰራር አለ። ማህበር ቤቶች ሲሆኑ ደግሞ በ PLC ተደራጅተው ከባለመሬቱ ጋር አንድ ላይ ሆነው collaborate አድርገው ይሰራሉ ማለት ነው። ስለዚህ criteria ዎቹ እነዚህ ናቸው።
በጣም አሪፍ፣ በጣም ጥሩ ሀሳብ ነው። ግን I think የመሬት ባለቤቶችም investor ኦችም ምን ማስተማመኛ ያለን የሚለው ነገር ነው ጥያቄ የሚሆንባቸው ይመስለኛል። እንዴት አምነን ነው መሬታችንን በስማቸው የምናዞረው? የመሬት ባለቤቶችም እንዴት አምነን ነው ግንባታ የምንጀምረው? Trust ትልቁ ጥያቄ ይመስለኛል እዚህ ሂደት ላይ። So የእምነት ጥያቄያቸውን በምን አይነት መንገድ ነው መፍታት የምንችለው?
Trust በነገራችን ላይ ከዚህ በፊት ያጓትት የነበረው፣ agreement ኦችን ያጓትት የነበረው ትልቁ ነገር trust ነበረ። እዚህ ላይ በትክክል ተቀምጠው investor ኦችም ራሳቸውን secure የሚያደርጉበት፣ ባለመሬቶችም ራሳቸውን የሚጠብቁበት፣ አሁን በደንብ trust build የሚደረግበት mechanism ይዘን መጣ ነው። ለ investor ኦቹ ካርታ ወደ እነሱ ነው የሚዞረው። የቦታው ካርታ ወደ እነሱ ይዞራል፣ በሽያጩ ይዞራል። ስለዚህ እዛ ላይ ይገነባሉ ማለት ነው። ስለዚህ ለሚገነቡት ነገር በሙሉ የራሳቸው ስለሆነ በዚህ በኩል ምንም ችግር የለውም። ለባለመሬቶቹ ደግሞ በዚህ በኩል guarantee የሚያደርጋቸው ነገር ከ check guarantee ይጀምራል። Check guarantee ማለት የቦታቸውን ሳይሆን የሚያገኙት ቤት፣ ለምሳሌ 10 ቤት ሊያገኙ ይችላሉ ከአንድ ከሚገነባላቸው ቦታ ላይ። ስለዚህ የዛ 10 ቤት ዋጋ ለምሳሌ በካሬ 100,000 ብር ብለን ብናስብ የዛ 100,000 ብር ሲባዛ በ10 ቤቶች ይደረግና calculation ላይ 200 ሚሊዮን ሊመጣ ይችላል። ስለዚህ የዛ amount ቼክ ይጻፍላቸዋል ከውሉ ጋር አንድ ላይ ተያይዞ ማለት ነው። ስለዚህ secure ያደርጋቸዋል። ሁለተኛ፣ እኔም አንቺም ዛሬ ሄደን የሆነ real estate ድርጅት ቤት ለመግዛት ብንሄድ የሽያጭ ውል ነው የምንፈራረመው ከዛ real estate ድርጅት ጋር። ስለዚህ same thing ለእነዚህም ለባለመሬቶች የሽያጭ ውል ይፈረምላቸዋል ማለት ነው። ስለዚህ አፓርትመንት እንደገዙ ነው የሚደረገው። አፓርትመንት እንደገዙ ያን አፓርትመንት ባለቤት እንደሆኑ ፊርማ ይፈረምላቸዋል ማለት ከዛ ከ real estate ድርጅት ጋር። ሶስተኛው guarantee የሚሆናቸው የ performance bond ወይም ደግሞ አክሲዮን ነው የሚሆንላቸው። Performance bond የምንለው ለባለመሬቶቹ ማስተማመኛ ይሆናቸዋል ማለት ነው። ሌሎች እንደዚህ አይነት ማስተማመኛዎች አሉ። ስለዚህ እነዛን ማስተማመኛዎች እኛ table ላይ እናስቀምጣለን። ያንን ማስተማመኛዎች በሙሉ ካመኑበት በኋላ፣ investor ኡን ካመነበት በኋላ ነው ወደዚህ ውስጥ የምንገባው። ስለዚህ በሁለቱ መሀል ያለመተማመን ጉዞውን ወይም መንገዱን ይቀርፈዋል እዛው ጋር ማለት ነው።
ስለዚህ እኔ እንደገባኝ ከሆነ የመሬት ባለቤቶቹና investor ኦቹ እነሱን በሚመቻቸው በማንኛውም አይነት መንገድ መተማመን ይችላሉ ማለት ነው።
በሚገባ።
በጣም ቆንጆ። ሌላው አንድ ትልቅ ጥያቄ የሆነብኝ ቢሸጡትስ የመሬት ባለቤቶች ያንን መሬት፣ ማለት አሁን ላይ ቢሸጡት የተሻለ ገቢ ሊኖራቸው ይችላል። So ለምን አብረው ያለማሉ? የመሸጥ chance ካላቸው ለምን ከእናንተ ጋር መጥተው አብረው ያለማሉ እነዛ የመሬት ባለቤቶች?
Okay፣ በሁለት መንገድ ልመልስልሽ። አንደኛው ቅድም ጠቆም ለማድረግ ሞክሬያለሁ። የቦታቸውን ዋጋ 2 እጥፍ ወይም 3 እጥፍ ነው የሚያገኙት። ለምሳሌ 1,000 ካሬ አንቺ ካለሽ እና ብትሸጪው 1,000 ካሬ ነው፣ 1,000 ካሬ ላይ ያረፈ ቤት ነው ይሸጥሻለሽ። ስለዚህ ዋጋው ምናልባት 100 ሚሊዮን ሊሆን ይችላል። አብረሽ ስታለሚ ግን 2,000 ካሬ ወይም 3,000 ካሬ ቤት ነው የሚሸጪው።
ከፍታው እየጨመረ በሄደ ቁጥር ማለት ነው።
Exactly። ስለዚህ አሁን minimum እንደው G+10 የሚሰራ ከ G+10 በታች አይሰራም። Especially real estate company ዎች ከሆኑ፣ ሞልም ከሆነ ከ G+10 በላይ አይሰራም። ስለዚህ በታች አይሰራም፣ ከ G+10 በታች አይሰራም። ስለዚህ minimum እንደው የሚያገኙት ሁለት floor ያገኛሉ ማለት ነው። ሁለት floor ማለት ሁለት እጥፍ ነው የሚያገኙት ማለት ነው። 2,000 ካሬ። ስለዚህ 2,000 ካሬ ላይ ያረፈ ቤት ነው የሚሸጡት። ዋጋውን አንቺ ማስላት ትችያለሽ።
ልክ ነህ።
ሌላኛው ሁለተኛው መልስ የሚሆነው አብሮ ማልማትን እንደ ኢንቨስትመንት የመጣው ወይም ኢትዮጵያ ውስጥ አሁን ተግባራዊ እየተደረገ ያለው ትልቁ ነገር ብር ገበያ ላይ እንደ ድሮ flow እያደረገ አይደለም ወይም እየተዘዋወረ አይደለም። ሰው 200 ሚሊዮን ወይም 100 ሚሊዮን አውጥቶ ቤት የሚገዛ ባለሀብት የለም ገበያ ውስጥ።
አዎ፣ እየቀነሰ ነው።
የለም።
ስለዚህ ያንን ቤት ለመሸጥ ብታወጪ ራሱ አንቺ ለምሳሌ ያለሽን ቤት ለመውጣት ብትሸጪ አይሸጥም። በጣም ረጅም ጊዜዎች ይወስዳል። ምክንያቱም ያንን ብር አውጥቶ ለአንቺ የሚሰጥሽ ሰው የለም። ስለዚህ አሁን አንቺ ለምሳሌ ቤትሽን ለመሸጥ ብታወጪ፣ ገበያ ላይ ብታወጪ በጣም ረጅም ጊዜዎች ነው የሚወስደው። አይደለም ቤት፣ አሁን መኪናም እንደ ድሮ እየተገዛ አይደለም። Because ገበያ ላይ ብር እንደ ድሮ circulate እያደረገ አይደለም። ስለዚህ አንደኛ ጊዜሽ ይባክንብሻል፣ ሁለተኛ የቤትሽ ዋጋ እየቀነሰ ነው የሚመጣው እንጂ እየጨመረ አይመጣም። Because ገበያ ላይ ብር እስከሌለ ድረስ፣ ያንን ቤት የመግዛት አቅም እስከሌለ ድረስ ያ የቤት ዋጋሽ ወይም ይቀንስብሻል ማለት ነው። ስለዚህ የቦታሽን ዋጋ ይቀንሳል አንደኛ፣ ሁለተኛ time ሽንም ጊዜሽንም ነው እያባከንሽ ያለሽው። ስለዚህ እነዚህ ነገሮች ይተካልሽና በምትኩ የተሻለ ሀብት ነው የምታፈሪው ማለት ነው። የተሻለ ኢንቨስትመንት ነው የምታደርጊው ማለት ነው።
ስለዚህ አሁን ባለው ሁኔታ መሬት ከመሸጥ ይልቅ እንደውም አብሮ ማልማቱ የተሻለ ነው እያልከኝ ያለው።
በሚገባ፣ ምንም ጥያቄ የለውም።
በጣም ጥሩ። ስለዚህ አሁን ያለው አብሮ ማልማት የገበያ ሂደቱ ምን ይመስላል ከተማችን ላይ?
በጣም ተነቃቅቷል። ድሮ የነበሩት ህጎች ይሄ የላሉ ሁለቱንም side ኦች secure የማያደርጋቸው የነበሩ ውሎች፣ ስለዚህ እነዛ ነገሮች ቀርተዋል። አሁን ያሉት ከተማ ላይ በደንብ ይሄ ኢንቨስትመንት idea በደንብ እየተሰራጨ ስለሆነ የህግ ጠበቆች እዚህ ስራ ላይ እየገቡ ነው። ባለሀብቶች እዚህ ውስጥ እየገቡ ነው። ባለመሬቶች እዚህ ውስጥ እየገቡ ነው። ስለዚህ በደንብ እየገቡ ስለሆነ ህጎቹም እየጠበቁ ነው። Okay፣ የድሮ አንድ ቦታ ኖሮሽ እዛ ላይ ሳታለሚ 10 ዓመት፣ 15 ዓመት፣ 20 ዓመት ትቆይ የነበረው ያ ነገር እየቀረ ነው። Because ገበያ ላይ competition አለ። ስለዚህ ቶሎ ቶሎ ሰራ አድርገው ይሸጣሉ። Competition ስላለ ያ ነገር ለባለመሬቶች ጥቅም ነው ገበያው ላይ ያለ። ሁለተኛ ጠበቆች መግባታቸው እዚህ ቢዝነስ ላይ ህጎቹ ይጠብቃሉ። ለባለመሬቶቹም ለኢንቨስተሮቹም ያገኙት የነበረው የህግ ከለላ ወይም የሚሸፍናቸው ነገሮች በሙሉ አሁን እየጠበቁ ነው። በደንብ እየተከለሉ፣ በደንብ secure እየተደረጉ ነው። ስለዚህ ገበያው በደንብ አሁን እየተጧጧፈ ነው ማለት ነው።
በጣም ጥሩ። ስለዚህ ለመሬት ባለቤቶች especially ከተማ አካባቢ ቆንጆ ቆንጆ መሬት ላላቸው ሰዎች ወይም ደግሞ ለኢንቨስተሮች አብረዋችሁ እንዲሰሩ ከጎልደን ኢንቨስትመንት ጋር ምን የምታስተላልፈው መልዕክት አለ?
ለኢንቨስተሮች የወስዱባቸው የነበረውን ጊዜያቶች ነው በሙሉ ሙሉ ለሙሉ የምንቀርፍላቸው። Plus ደግሞ ገበያው ላይ ተዘዋውረው የማያገኙትን መሬት ነው እኛ ጋር የሚያገኙት። ስለዚህ በዚህ አንጻር እኛ ጋር መጥተው ያሉትን መሬቶቻችን ያሉትን አማራጮች ማየት ብቻ ነው የሚጠበቅባቸው። ሌላው ነገር በሙሉ በእኛ በኩል ነው የሚሰራው ማለት ነው። ስለዚህ ከድካማቸው ከሰዓቱ አንጻር plus ፈልገው የማያገኙትን መሬቶች በሙሉ እኛ ጋር ስለሚያገኙ
ቦታ ማግኘት ራሱ ቀላል አይደለም።
Exactly። እኛ ጋር አሁን currently ከ600 በላይ መሬቶች አሉ የተመዘገቡ፣ ሁሉንም requirement ያለፉ ማለት ነው። ስለዚህ እነዛን መሬቶች ከማግኘት አንጻር ባለእድለኞች ናቸውና ኢንቨስተሮች እኛ ጋር መጥተው መስራት ይችላሉ ማለት ነው። ለባለመሬቶች ደግሞ ኋላ ቀር የነበረውን ስራ በሙሉ ቀርፎ ትቶ በደንብ የተደራጀ፣ ህጋዊነቱን ያሟላ፣ plus ደግሞ ኢንቨስተሮችን እኛ ስለምናውቃቸው፣ የምናገናኛቸውን ሰዎች እኛ በደንብ ስለምናውቃቸው እነዛን ነገሮች በሙሉ ቀርፎላቸው ለእነሱ qualified የሆነ በደንብ የሚመጥናቸውን investor ያገኛሉ እና እኛ ጋር መጥተው ይስሩ ነው የምንለው። አድራሻችንን መናገር ከቻልኩኝ፣ ምናልባት እድሉን ከሰጠሽኝ፣ ቦሌ መድኃኒዓለም ህድሞና ህንፃ ሁለተኛ ፎቅ ላይ ታገኙናላችሁ።
በደንብ በሚገባ።
ስልካችን 0978 24 0000 ነው። በዚህ ደውለው ሊያገኙን ይችላሉ፣ ሊያወሩን ይችላሉ። ያለውን ነገር በሙሉ እኛ ቀርፈን የተሻለ ነገር እንፈጥርላችኋለን ማለት ነው።
አሁን እኔ እዚህ ከጠየኳቸው ሌሎች ተጨማሪዎች ጥያቄዎች ግራ የገባችሁ ወይም እንደዚህ እንዳልኩት ደግሞ የእምነት ጥያቄ ያለባችሁ ሰዎች በጠቅላላ በነገራችሁ ስልክ መደወል ትችላላችሁ፣ ወይም ቢሮአችን ድረስ መታችሁ በደንብ መወያየት፣ ተጨማሪ ጥያቄ ካላችሁ እንመልሳለን። ልዑል በጣም ነው የማመሰግነው። ጊዜህን ሰውተህ እዚህ ቁጭ ብለህ ተመልካቾቻችንን ጥያቄ ስለመለስክልን በጣም እናመሰግናለን።
እኔም አመሰግናለሁ።
በመጨረሻም ፕሮግራማችን ይህንን ይመስላል። ለዛሬ ይዘንላችሁ የመጣነው ከኢንቨስትመንት consultant ጋር ልዑል አሉላ ነበረ። በቀጣይ ደግሞ ሌሎች እንደዚሁ ኢንቨስትመንት ሀሳቦችን፣ አዳዲስ ሀሳቦችን ይዘን እንመጣለን። እንድንወያይባቸው፣ እንድንመልስላቸው የምትፈልጉ ጥያቄዎች ካሉ comment ላይ ያስቀምጡልን። Like፣ share፣ subscribe ያድርጉ። ጎልደን ሆምሶች ነን። መልካም ጊዜ። ቸር ሰንብቱ።